AutoCAD 2D እና 3D drawing ኦችን እንድንሰራ ተደርጎ ዲዛይን የተደረገ ሶፍትዌር ነው። ከ2007 እስከ 2022፣ ዛሬ 2022ን 2D እና 3D drawing ኦች እንዴት መስራት እንደምንችል እናያለን። ያው 2022 AutoCAD ሲከፈት ልክ ይህን ይመስላል ማለት ነው። የምናያቸው simple simple drawing ኦችን በመስራት ይሆናል ማለት ነው። 2D እና 3D ን ማለት ነው። ለቻናላችን አዲስ ከሆናችሁ subscribe አድርጉ፣ like፣ share በማድረግ ለሌሎች ያጋሩ። አሁን ወደ ጉዳያችን እንገባለን ማለት ነው። AutoCAD 22 ሲከፈት ይህን ይመስላል። እንደምታዩት እዚህ ጋር open የሚል አለው፣ እዚህ ጋር new የሚል አለው። አሁን እኔ መክፈት ፈልገው new drawing ስለሆነ new አልኩት ማለት ነው። New ስለው አዲስ screen ይሰጠኛል ማለት ነው። እንደምታዩት ከዚህ ከላይ tool bar ኦች አሉ ማለት ነው። Home፣ solid፣ surface፣ mesh ምናምን የሚሉ እነዚህ አሉ ማለት ነው። ከሱ በታች ያሉት ሪብን አለው፣ tool bar ኦች ውስጥ የሚካተቱ ነገሮችን የሚሰጠን ማለት ነው። እዚህ ጋር start አለው። እዚህ ጋር ደግሞ drawing፣ አሁን የምንሰራው drawing one የሚባል ስያሜ ሰጥቶልናል ማለት ነው። እንዲሁ ከታች እንደምታዩት ደግሞ እዚህ ጋር command መጻፊያ ነገር አለው ማለት ነው። እዚህ ከታች 2007ቱ ከላይ ከታች አብረው ነበር የነበሩት እና ያው በሱ መልኩ እዚህ ጋር በምስል መልኩ ተቀምጧል። ለምሳሌ ይሄ ማለት ortho ነው። Grid ማስቀመጥ ከፈለግን grid አለ ማለት ነው። Snap ከፈለግን snap አለ ማለት ነው። እንዲሁም ደግሞ isotropic left፣ isotropic right አለው። እያንዳንዱ ነገር ያው ከ2007ቱ ጋር የተቆራኘ ቢሆንም በተወሰነ መልኩ ለምሳሌ እዚህ ጋር 90 180 70 30 angle አለው ማለት ነው። Tracking አለው ማለት ነው። እንዲሁም ደግሞ ለምሳሌ ይሄ የ intersection end point፣ mid point፣ center እነዚህ ያሉት ማለት ነው። ይህን መርጠን እኛው ራሳችን ያው ስናበራው የሚበራ ይሆናል ማለት ነው። Snap tool ማለት ነው። እንዲሁም ደግሞ inclination፣ scale እዚህ ጋር ነው ማለት ነው edit የምናደርገው። ለምሳሌ scale እዚህ ጋር አንድ አንድ ይላል፣ አንድ ለሁለት ይላል። ልክ በዚህ መልኩ እኛ በፈለግነው scale እንሰጠዋለን ማለት ነው። ከዚያ በኋላ ወደ ስራችን ይዞን ይገባል ማለት ነው። ከዚህ ከታች እንደምታዩት ያው ሞዴል አለ፣ layout አለ፣ 2007 ላይ እንደነበረው ማለት ነው። ከዚያ ውጭ unit ኡን adjust ለማድረግ unit ብለን ጽፈን edit ማድረግ እንችላለን ማለት ነው። Edit ማድረግ እንችላለን ማለት ነው። ይህን ብለን enter ስንል ይኸው እንደዚህ ይመጣል ማለት ነው። ይሄ decimal ነው፣ ይሄ point ነው፣ ይሄ ሚሊሜትር ነው። ያው በፈለግነው እኛ ማስቀመጥ እንችላለን። Angle inclination ኑን እንደዚህ edit ማድረግ እንችላለን ማለት ነው። Clockwise፣ anti clockwise ከጨረስን በኋላ okay እንላለን ማለት ነው። ከዚያ ወደ ምናችን እንገባለን፣ ወደ drawing ኣችን እንገባለን ማለት ነው። አሁን ይህ የምታዩት የ 3D እንትኖች ናቸው፣ ሪብኖች ናቸው ያሉ። እዚህ ከታች እንመጣና setting ውስጥ ይህም drafting and annotate ደግሞ classic ማለት እንችላለን። Drafting and annotation እንለዋለን ማለት ነው። ልክ በዚህ መልኩ ወደ 2D መሳያ ይቀይርልናል ማለት ነው። ለምሳሌ line ለመሳል ከፈለግን line የሚለውን እንገባና ሁለት ቦታ click አድርገን ልክ እንደዚሁ line ኦችን መስራት እንችላለን ማለት ነው። Double click ማድረግ እንችላለን፣ ወይ ደግሞ enter ወይም ደግሞ space መንካት እንችላለን ማለት ነው፣ exit ለማድረግ ማለት ነው። ልክ በዚህ መልኩ line ን መስራት እንችላለን ማለት ነው። ከዚህ በተጨማሪ circle እንደምታዩት ባለ ሁለት፣ ባለ ሶስት point፣ center radius አለ፣ center አለ፣ እየሰራን ስለምናየው arc አለ። Arc ኦችን እንዴት መስራት ይቻላል? ሁለት point ነው፣ ሶስት point ነው። ይሄ rectangle፣ polygon አለ። እነዚህ ነገሮች እየሰራ እናያለን ማለት ነው። ለምሳሌ circle ለመስራት ሁለት point ኦችን ብቻ በመስጠት circle መስራት ይቻላል፣ እንደዚሁ ማለት ነው። ሁለት point ኦች በመስጠት እንደዚህ መስራት ይቻላል ማለት ነው። Arc ለመስራት ሶስት point ኦችን በመስጠት መስራት ይቻላል ማለት ነው። እሱን ለማድረግ arc ትገባላችሁ። Three point የሚለውን ትገቡና እንደዚሁ three point በመስጠት arc ትሰራላችሁ ማለት ነው። Rectangle ለመስራት እንደዚሁ ሁለት point ኦችን በመስጠት rectangle መስራት ይቻላል ማለት ነው። እንደምታዩት rectangle እንደዚህ መስራት ትችላላችሁ። Polygon ለመስራት አራት ጎን polygon ያለው ለመስራት polygon መረጥኩለት። ከዚያ specify opposite corner ይለናል፣ መርጥለታለሁ። ወይም ደግሞ ባለስንት ጎን ነው መስራት የምትፈልገው ብሎ እንትን ይለናል ማለት ነው። መስራት የፈለግነውን ጎን እንነግረዋለን። ለምሳሌ አሁን መስራት የፈለኩት ባለ ስድስት ጎን ነው አልኩት። Specify first ይለኛል። Enter እለዋለሁ። ከዚያ እንደዚሁ በሚገባ ባለ ስድስት ጎን polygon መስራት ይቻላል ማለት ነው። ባለ ስድስት ጎን polygon እንደዚሁ መስራት ይቻላል ማለት ነው። ይህን ከሰራን በኋላ እዚህ ላይ እንደምታዩት rotate orbit አለ። Rotate ማድረግ ይቻላል። ይህን ማድረግ የሚቻለው ወደ 3D ሲቀየር ነው። ወደ 3D ቀይረን እናያለን ማለት ነው። እንደምታዩት ይሄ rotate ማድረግ እንችላለን ማለት ነው። በፈለግነው size ልክ እንደዚሁ rotate ማድረግ እንችላለን። ከዚህ በተጨማሪ እነዚህ የምንጠቀምባቸው north east ኦቻችን ከዞሩብን እንደምታዩት እዚህ ጋር ቀስት ቀስት አሉ። እነሱን click በማድረግ መቀየር ይቻላል። ከዚያ ውጭ ደግሞ እዚህ ጋር ወደ 2D frame ነው የሚለው አሁን እዚህ ጋር ያለው ማለት ነው። ወደ 3D እዚህ ጋር በመቀየር ወደ 3D መቀየር ይቻላል። አሁን እያየን ያለነው top ነው ይላል። እዚህ ጋር እንደምታዩት ይቺ top view ነው እያየን ያለነው። Bottom ማየት ከፈለግን bottom left ማየት ከፈለግን left ማለት እንችላለን ማለት ነው። እዚህ ጋር በቀላሉ ፊት ለፊት አስቀምጦልናል ማለት ነው AutoCAD 2022። ስለዚህ 2D ዎችን በዚህ ከሰራን ይህን 2D ወደ 3D እንዴት መቀየር እንችላለን የሚለውን እናያለን ማለት ነው። እንደምታዩት አሁን ያለው 2D top ላይ ነው ማለት ነው። Top የሚለውን እዚህ ላይ click እናደርግና top የምትለዋን click እናደርግና SW south north isometric እንየው ስንለው ወደ 3D ይቀይርልናል ማለት ነው። ከዚያ ይህን 3D ከቀየረልን እዚህ ከታች እንመጣና ይሄን ምን እናደርገዋለን? 3D model እናደርገዋለን ማለት ነው። የ 3D ሞዴሎችን እንዲሰጠን። ከዛ ይህን 3D model ማድረጊያ tool ኦችን ካመጣን በኋላ select እናደርግና አንደኛውን object ቅድም XY ነበር የነበረው፣ X ቀይ ነበር Y አረንጓዴ ነበር። አሁን Z ተጨምሯል ማለት ነው። Z axis ተጨምሯል ማለት ነው። ወደ 3D ስንቀይረው አሁን ባለበት 3D ነው። ቅድም ስንሰራ የነበረው XY coordinate ነበር። አሁን Z ተጨምሯል። ስለዚህ ለምሳሌ ይችን Z axis ልጨምርባት ካልኩ select አድርጓት extrude አልኳት። የፈለግነው height ሰጥተን እንደዚሁ extrude ማድረግ እንችላለን ማለት ነው። በተጨማሪ ሁለቱን እነዚህን select አድርጌ extrude ማድረግ እችላለሁ ማለት ነው። እንደምታዩት እንደዚህ extrude ያደርገዋል። ይሄ ማለት 2D frame ነው የሚለው እዚህ ጋር እንደምታዩት 2D frame ነው። ወደ actual አሁን conceptual አለ፣ high realistic አለ፣ shade የፈለግነውን አይነት በመምረጥ እኛን ወደሚመስለው መቀየር እንችላለን ማለት ነው። እንደምታዩት conceptual ሲሆን 3D እንደምታዩት ይሆናል ማለት ነው። Shaded ሲሆን እንደዚህ ይሆናል ማለት ነው። እንዲሁም ደግሞ የተለያዩ አማራጮች አሉ። ኤክስሬ ሲሆን እንደዚህ ይሆናል ማለት ነው። ከዚህ በተጨማሪ ቅድም 2D በ orbit ስናሽከረክር ነበር። አሁን ይህን ማሽከርከር እንችላለን ማለት ነው። እንደምታዩት እንደዚህ ማየት እንችላለን። የሰራነው ስራ ምን ያክል perfect ነው የሚለውን በዚህ መልኩ ማየት እንችላለን ማለት ነው። ስንጨርስ escape እንላለን ማለት ነው። ይህን በዚህ መልኩ ከሰራን እዚህ ጋር እንደምታዩት ያው የተለየ ነገር የለውም ከ2007 ግን በቀላሉ ፊት ለፊት ብዙ ነገሮች መጥተዋል። ለምሳሌ object union፣ subtract 3D ለመስራት ማለት ነው። 3D ለማድረግ በዚህ መልኩ መስራት ይቻላል ማለት ነው። እንደምታዩት መጀመሪያ እዚህ setting ውስጥ ገብተን drafting ወደ 2D ለመቀየር ማለት ነው ነበር የሰራነው። ከዚያ ወደ 3D ቀየርነው ማለት ነው። ግን normal 3D ላይ አስቀምጠን ሁሉም የምንፈልጋቸው ሪቭል ላይ ስለሚለው ለምሳሌ እነዚህ የ line የ box የምናምን መስሪያዎቹ እዚህ ጋር ተቀምጠው drawing በሚለው ስር ማለት ነው። Drawing በሚለው ስር ማለት ነው። የ 3D ሞዴሎች ደግሞ እዚህ ጋር ተቀምጠው፣ ስለዚህ 3D model ብለን እያንዳንዱን ነገር መስራት እንችላለን ማለት ነው። ይህን ሰርተን ከጨረስን በኋላ እዚህ A የምትለዋ ቀይ A ላይ እንገባና drawing ኣችንን save እናደርጋለን ማለት ነው። ይኸው save as ይላል። Save as እንልና save እናደርጋለን ማለት ነው። Drawing ኣችንን save ካደረግን በኋላ በፈለግነው ሰዓት እየከፈትን መጠቀም እንችላለን ማለት ነው። ለዛሬው ይህን ይመስላል። ሀሳብ አስተያየት ካላችሁ comment ላይ ማስቀመጥ ትችላላችሁ።
ለዛሬው ጨርሻለሁ። በቀጣይ practical የሆኑ ስለ ቤት ፕላን እንዲሁም ደግሞ የተለያዩ የ 3D ሞዴሎችን ይዘን እንቀርባለን ማለት ነው። ለጊዜው ጨርሻለሁ። Bye bye። ያላችሁበት ሰላማችሁ ይብዛ።